ሳምሪ ምንም የምታውቀው ነገር የለም። ስለዚህ ወደ surprise ማድረጋት ቦታ አለ፣ አልነገርኳትም። ዝም ብለን እራት እንበላለን ያልኳት እና እንሄዳለን። እስቲ እናንተም ስለማታውቁት አብራችሁን surprise ትሆናላችሁ ማለት ነው። ተከተሉ ትላለህ። ሳምሪ በእርግጠኝነት ደስ ይላታል።
ድምፄ እንግዲህ እስቲ እናው ታመም ያለው እንደምታዩት በጣም ለመጮህ እየሞከርኩ ነው፣ ግን በጣም ይደክመኛል ስጮህ እና ፋኒ የት እንደሚወስደኝ ዛሬ አላውቅም። I hope እራት ነው ብሎኛል። ብዙም አልበላውም። እንግዲህ ቦታ አዘጋጅቻለሁ እራቱ።
ምን ይመስልሻል ግን ስትገምቺ?
እራቱ?
ነው የምትሄጂበት እራት ቡፌው።
ሙሉ ነው፣ ሙሉ ቡፌ። ያው ማዛው ሳይሆን ሙሉ ቡፌ የተቀመጠው ማለት ነው። የራት እንደዛ ነው ብዬ አስባለሁ።
ቡፌ ትወጃለሽ?
በዚህ አጋጣሚ የወዳም ነሽ ወይ እንዳትሉኝ እሺ።
እስካሁን ስንት ሄድን እንወጣ ብለን ወይ አንዴ ታመን አንዴ ቤተሰብ ጋር ስንሄድ ምናምን ምንም ሰዓቱ በቃ አልበቃንም። ቪዲዮም እስካሁን ያለቀቅንበት ምክንያት እኛም ታመን ነበር፣ ፊሎም ታማ ነበር።
እና በዛ ምክንያት ነው። ሲቀጥልም ደግሞ የኔትወርክም ጉዳይ አለ። ሰዓትም አልተመቻቸልንም።
አማርኛ እጥረት።
መቻቸልንም ነበረ።
ሰዓት አልተመቻቸልንም ነበር።
ከዛ ነው ይቅርታ እንጠይቃለን። እንግዲህ ኢትዮጵያ ስትገቡ ክዳችሁናል ብላችኋል፣ አልከድናችሁም፣ አለን፣ እንመጣለን። እና አሁን ጉዞ እስክንደርስ ድረስ
ጉዞ ወደ ፒያሳ ነው የያዝኩት።
ስለዚህ
አሪፍ ሬስቶራንት አለ ተብሏል። ወደዛ ነው የምንሄደው። ካሜራማን ደግሞ ከተማውን ትንሽ ያሳያችኋል። አዲስ አበባ እንግዲህ የናፈቃችሁ በሞላ በመሀል በመሀል ታያላችሁ ማለት ነው።
እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንተ ውሸታም።
እንዴት ነሽ? እኔ ቤት እንትን ብለው ካሜራ አትቀርጹም ብለው እኔ ቤት አጨናንቀው ያ
እንኳን ደህና መጣችሁ። ካለብኝ አልጠይቅም check up
እንዴት ነው? ሰላም ነው?
አለሁ።
ያው እንትን ሳታከብሩ መጣችሁ።
ደህና ናችሁ?
እንዴት ነው?
Check ላደርግ ነው።
እንዴት ናችሁ?
ቁጭ በላ።
እዚህ ጋር ነው።
እንዴት ናችሁ? ደህና ናችሁ? እንዴት
ሰላም ነው? በስንት መከራ ተጨቃጭቀን ካሜራ አይቻልም።
በስንት ጊዜ እንዴ ከኛ ትቀላላችሁ እንዴ?
ኧረ
ማርያ ከኛ ቀን ከአንቺ ግን አይቀሉም። እግዚአብሔር ይስጥልኝ።
ኧረ እናንተ ትቀላላችሁ። አንተም ቀይ ነህ።
እኔ እባክህ ኑሮ አጥቅሎኛል አጥቅሎኛል።
እውነት በጣም ነው የምወዳችሁ።
እኛ በጣም ነው የምንወዳችሁ። የምር ደስ ትላላችሁ።
እንዴት ነው?
ፊሉስ
ተይኝ ቆይ መጀመሪያ
እኔ ልጅ እወዳለሁ። ፊሉዬን አምጪልኝ
ተዘጋጂ ምናምን አትልም እንዴ? ባዶ እጄን ታስቀምጠኛለህ?
ድምጿ ራሱ ተዘግቷል።
እስኪ። ድምፅሽ ስለተዘጋ
ለእኔ ያስፈልጋል።
እንዴት ነው? ሰላም ናችሁ?
ደህና ናችሁ?
አለን።
እንዴት ናችሁ? ደህና ጤና መልካም።
እኔ ራሱ ቆረጠኝ። Surprise ራሴ ልሆን ነበረ። እንዴ የሌለ ወደ እየቆረጠኝ
ቆይ እስኪ ያውቃል
ቀዝቅዟል እንዴ?
እንዴ የሌለ ሲጀምር ማኪያቶ ማዘዝ አትችሉም ማለችን ማለት ነው።
ቀዝቅዟል። መድኃኒዓለም
እዚህ ጋር ምሳ እራት ነው ምናምን የሚበላበት ነው ምግብ
አንተ በማርያም አንተ ቆይ እኔ ሌላ ጉዳይ ነው ለነገሩ
አጨናንቀውን እኮ በስመ አብ።
እንዴት ናችሁ?
ደህና ነው። እንዴት ናችሁ?
ምንድን
እውነት በጣም ነው የምወዳችሁ።
በጣም ነው።
ልጽፍልና እፈራለሁ፣ ለምን እንደሆነ አላውቅም።
አልጠበቅሽም? አልጠበቅሽም?
ምናልባት እንዳይጡ
አልጠበቀችም። አንድ
እሷን ለእሷ guest house ፈልጌ ከዛ ሳስበው ባገኛቸው በጣም ደስ ይለኛል። ሁሌ ቀለም ትለኛለች እና በቃ እንዴት ነው ማገኘው? ከዛ በኋላ በቃ አይ ከእሷ ጋር contact ባረጋት ላገኛችሁ እችላለሁ ምናምን ብዬ።
እኔ ደግሞ በቃ ብጽፍላ
አታውቅም ግን ታውቃለች።
እሷ ታውቃለች።
ታወራላችሁ ቪዲዮ ላይ እና
አዎ
ለምን ነገርካት?
እናያለን ስላላችሁ ብጽፍላችሁ ባያዩትስ ብዬ እስኪ ማርያም አንቺ
ለምን ነገራት ነው? ሁለታችሁ surprise እንድትሆን ነበር። ግን ነገራት፣ ነግሯታል። ለምን ነገር የእውነት
አልሰማሁም። እኔ አልተነገረኝ የትም አልሄድም።
ኧረ
ኧረ እባክሽ
ከባድ ነሽ።
አይ okay፣ ትንሽ ላማክርሽ ብዬ ነው።
አይ እኛ ለእናንተ የሆነ ነገር ስላዘጋጀው ስላሰብኩ ግዴታ ማወቅ እንዳለባት ተሰማኝ እና ማከርኳት። ምን ይሻልሃል፣ እንዴት ነው፣ ምን ቢሆን ጥሩ ነው እያልኳት እና
አንተ ምን አለ
ዋናው ዓላማችን አንቺ surprise አይደል እንዴ?
እኔ አይደለም እኔ ደግሞ እናንተ እያሰብን ነበረ። ማርያምን በዚህ መልኩ ነው ፍጹም አልጠበኩም። እሱ ይወቀሳል ነገር የለውበትም።
ምን ያህል ጊዜ ነው የምትቆዩት?
2 ሳምንት ከዚህ በኋላ
ከዚህ በኋላ?
ወይ አጭር ጊዜ ነው በጣም።
አዎ
ስለዚህ የት የት የመሄድ ሀሳብ አላችሁ? ምናልባት እኛም አብረናችሁ እንድንወጣ።
እኮ የት እኛ እናንተ ነው ማስጎ ቤተሰብ ነው ስንገናኝ ነበር
እስካሁን አልወጣችሁም ከከተማ ውጪ? ስትዞሩ የነበሩት?
አዎ
Okay። ስለዚህ ውዴ
ወይ
በነገራችን ላይ ተመልካች አለ አይደል እዛ ጋር። ስለዚህ የሆነ ቦታ ሄደን surprise እናደርጋቸዋለን። የት እንደምንሄድ ይመረጡልን።
እኮ። ግን ምግብ እንብላ እዚህ
እኛ ሰፈሩን እኔ ሰፈሩን ምንም አላውቅም።
ምግብ ካላዘዛችሁ ተብለን አትውጡም ተብለናል። የምር
የእውነታችን እውነት ሴትዮዋ እንደዛ ብላለች።
እንዴት
ካላዘዛችሁ አይቻልም።
5,000 ብር ክፈሉ አለች መጀመሪያ ለካሜራ
ለቪዲዮ
አዎ
ለመቅረጽ
ለካሜራ?
አዎ
event ካልሆነ በስተቀር የሆነ ፕሮግራም ሲሆን
Prank እንዳይመስላችሁ ደግሞ የእውነት ነው።
እኔ እኮ ይሄን ስትነግረኝ
Serious።
ወይኔ ጉዴ ይሄን ያህል አሰቃይቷቸዋል አብላላ።
የእውነት ወይ ዕቃ እንጠፍ መሰለኝ።
እኔ እኮ እንደውም የመሰለኝ እሱ ነገሩ prank ነበር የመሰለኝ። ሴትዮዋ መጣ በጣም ስትነጋገረን ምናልባት በቃ እሱ ነው prank ምናምን ብዬ አይ እንዳልሳሳት ብዬ
እንደውም ቢሆን አሪፍ ነበር። ሂጂ አምጪልን የተጻፈውን አምጪልን ብለናት አመጣችልን።
የተዘጋ እንደዚህ form የተዘጋጀ አለ እንደዚህ አይነት ነገር ሲኖር
እንደዚህ ያለ ይኸው እሱ ራሱ እዛ ጋር ለብቻው እንዲያዝ ያደረግ ነው። ከዛ እንዲቀርጽ ማለት ነው። እውነት በስልክ እንዲቀርጽ።
እና አሁንስ ትከፍላላችሁ?
አሁንማ አንከፍልም፣ በካሜራ ብቻ ነው፣ በስልክ ብቻ ነው
በስልክ ከሆነ ችግር የለውም ማለት እኛ እኮ ሙሉ ቪዲዮዋችን በቪዲዮ ነው በስልክ ነው የምንሰራው፣ ካሜራ አንጠቀምም።
ይሻላል ይቀላል።
እኮ። እኛም ግን ሰውየው
እንዴ አሁን እኔ እሷ prank ስታደርገኝ ምግብ ሳትከፍል ወጥታ እንዴ prank አድርጋኛለች ሆቴል ውስጥ ማለት ነው። በስልክ ነው የቀረጽነው እና ምንም አያስቸግርም።
አይተናል። እዚህ ነበር ቦታው።
ያመለጠኝ ቪዲዮ የለም ከእኔ ሁሌ ነው
እዚህ አልነበረም።
አሁን ሰው አስለቀሳችሁኛል
እንዴት ነው በአካል ታምራለች ወይስ
ተይው፣ እንደውም ተይው።
እንዴ! በጣም እንዲሁ ታምራለች
ከአካል ውጪ?
ግን ቀላብኝ አንተ ራሱ
እንዴ!
እንዴት ነው ግን እንትን ምርጫ ጥሩ ነው? ከተሳሳትኩ እንደዛ ውጪ እንድፈልጉልኝ ውጪ።
ምርጬ
ከሷ በላይ ማንንም አታገኘም። እውነት በጣም ነው የምወዳት።
አይ በጣም ተመስገን። አይ ጥሩ ነው ማለት ነው። ጥሩ ጥሩ ላይ ጥሎኛል።
እንዴት ነው ታዲያ?
ደህና ነኝ እግዚአብሔር ይመስገን። እና ምግብ ካልበላችሁ የምትወጡ ከሆነ እኮ ምግብ መታዘዝ አለብን።
እኮ እንዘዝ።
ኧረ ወደ እስር ቤት ነው የምንሄደው ምንም ካልበላን
ደግሞ ጾም መሆኑ እኮ ነው።
የሆነ ነገር ልቅመስላቸው ነው።
ነገር እንዘዝ።
እስቲ ከመጣች
ሰዎች እንግዲህ ዛሬ የማልጠብቃቸውን ያልጠበኳቸው ስላችሁ በአሁኑ ሰዓት ያልጠበኩት surprise ነው ያደረገኝ። እኔ እንደውም ያው ተዘጋጅተንበት እኛ እነሱን ለማግኘት ነበረ የፈለኩትና ፋኔ ስራ አንስጥ ሌላ ምንም አልልም ሳልዘጋጅበት ግን ያው next time እናገኛቸዋለን ብለን እናስባለን።
በዚህኛው ረድፍ
በጣም ነው ደስ ያለኝ። ለማንኛውም ድምጤ ተዘጋ ጭራሽ።
እንዴት ነው? አይ የምር surprise ነሽ?
እንዴ serious በጣም ነው እንጂ surprise እንኳን ትቀልዳለህ እንዴ?
እኔ እንደውም
እኔ እኮ ነኝ በጣም ማግኘት እንደምፈልግ ስነግረው የነበረው። ስለዚህ actually ተዘጋጅተን ጽፈንላቸው ተስማምተን የምንገናኝ ነው የመሰለኝ።
እኔ
አንተ already ቀይ ግን በመጻፍ ግላቸው ኢንስታግራም ላይ ስትጽፍ ምንም አላየሁም።
No, ደውሎ ነው እሱ ከ sister በ sister ስልክ ደውሎ ቢታንያን ያው እሷን ልክ የዛኔ ሬስቶራንት እየበላን ነው። ከዛ ሰዓት ነው የተጀመረው። በቃ ለሳምሪ እንዳልነግራት ምናምን አልኩ። ወዲያው surprise አደርጋታለሁ ምናምን ብዬ አሰብኩ ማለት ነው። ከዛ አወራሁት እሱን ቀስ እያልኩ ተቀጣጠርን ቀን ማለት ነው። እንደዚህ ቀን እንደዚህ ቀን ምናምን ብዬ እንጂ መጀመሪያ ቢታንያ ጋር ተደወለ። ከዛ እሷ አገናኘችኝ ማለት ነው። አልጠበቅሽም? ግን ያልጠበቅነው ደግሞ ሌላ ሬስቶራንት ሌላ prank ነው። በቃ የሆነ አመሰቃቀሉ ነገር
አይ ግን እሱ ግን ያው ደግሞ መንገድ ጀምረናል። Prank አይደለም እሱ ገራሚ ታሪክ ነው። ግን አሪፍ ነው አይደለም? More እንትን ብሎናል። Like ያልጠበኩትን ነገር ደግሞ ሳይ ተለወጥኩ። ከዛ ደግሞ እንደገና ደግሞ መጡ እና ውጡ አሉ።
ኧረ በስመ አብ።
ምንም ማድረግ አንችልም። አንዳንድ እንደዚህ ናቸው ያጋጥማል። እና ለማንኛውም ዋናው ጥሩ ነገር ላይ focus ማድረግ ነው። እስቲ ይሻላል። እና አሁን ወዴት ነው የምንሄደው? ወዴት ነው የምንሄደው?
እነሱ ነው የሚመሩን እንግዲህ ያው የሆነ የሚበላ ነገር
Okay። አንተ ጆሲ ቢያንስ ትንሽ እንኳን ቀጭን አድርገህ አትነግረኝም? ትንሽ ተዘጋጅ ምናምን አትልም?
No፣ እኔ ሲጀመር እኮ እነማን እንደሆኑ እራሱ አላውቃቸውም።
እና አንተ አታውቅም surprise ኡ?
Surprise ኡን አላውቅም፣ ግን የሆነ ሰዎች እናገኛለን YouTuber ኦች፣ ሳምሪ አታውቅም፣ surprise እናደርጋታለን፣ ትወዳቸዋለች ነው so በቃ።
እኔ ደግሞ ሁለት ወንዶች ሲለኝ አይ በቃ ሊያደናብረኝ ፈልጎ ነው፣ ስለዚህ ሁለት ሴቶች መሆን አለባቸው ብዬ ሴት ነው እያሰብኩ ያለሁት። ከዛ ጭንቅላት ላይ ማን መጣሽ? ብሌንና ልጇ። ምክንያቱም ሁለት ወንድ ስላልከኝ አውቀኔ ለማሰናከል ነው የመሰለኝ። አይ ሁለት ሴቶች መሆን አለባቸው።
ለማንኛውም surprise፣ እኔም surprise ነው የሆንኩት። እዛ ቁጭ ብዬ ራሱ የተሳቀቅኩ ነው የጠበኩት። በቃ ካሁን ካሁን
አይመጡም ብለህ?
No በቃ እንዴ አስተናጋጇ ልታስቀምጠን ነው።
እኔ ግን እሱ ነበረ የሆነ እንትን ፕሮግራሙ የመሰለኝ።
ጆሲም ደግሞ የተሽከረከረ ቀበጣባቸው አንዴ ወደዚህ
ምን ላድርግ፣ አይመችም frame ኡና ለመግለጽ አልተመቸኝም።
ደግሞ ልጅቷ በቃ መጀመሪያ የሚበላበት ጋር ስንቀመጥ አይማ ሻይ ጠጥቶ እዚህ ጋር ብቻ ስለሚወጡ እዚህ ጋር ሻይ መጠጣታችሁ ነው። ኧረ በእናትሽ የሚመጡ እንግዶች አሉ። እሱን ሲመጡ ምግብ እናዛለን። ለጊዜው ሻይ አምጪልን አልኳት።
ብቻ በአጠቃላይ አውራምባ ነው ሱራምባ የሚባለው ሆቴል ለቀረጻ አይመችም ብለው እያባረሩ ነው።
በጣም እንዴት ነው መንፈሳዊ ነገር ስታበዙ፣ መንፈሳዊ ነገር ህይወት ምናምን ስትሉ ብዙ ጊዜ እንደ ቄስ ምናምን ይሏቸዋል እና እኔንም እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ ማዕዳችንን ባርክልን፣ ቀድስልን፣ ለእኛ እንደሰጠ ለተቸገሩት ለተራቡትም አንተ አስብልን።
እንጀራ ዳቦ ይጨመራል። የሚያንሳችን ጠጣ ካላችሁ
ዳቦ ብቻ ነው እንዴ ይበላል?
አይ ቆይ።
ታዞ appetizer ነው።
እሺ ቆንጆ okay።
ኧረ በእናትህ ተጉርሳ።
አይ።
በዚህ ሰዓት ዳቦ ይበቃል።
ቆንጆ ነው። እንዴት ነው?
ዳቦ ይዘጋሻል።
አይ ቆንጆ ነው።
Prank እንዳይመስላችሁ ደግሞ እውነቴን ነው።
ወይ
የኔ ደግሞ ችግሩ በአፍንጫ
እንጀራ
እኔ እኮ እንደዛ ሆኜ ነው እኮ ብዙም
ነጭ ነው።
ነጭ ነው፣ ጥቁር አትወድም።
እናንተ እንጀራ አታጎርሱም? በአፍንጫችን ታፍኗል እና በአፍ እየተነፈሱ በአፌ ላይ በቃ አንድ አይነት ነው።
እያረፍኩ ነው የምተነፍሰው።
እናንተ አፍንጫ ስላላችሁ ነው።
እኔ አፍንጫዬ ቢደፈን ራሱ በጆሮዬ።
ኮሮና ላይ sinus ተነስቶብኝ አመት በሙሉ እንደዚህ ነበርኩ። ሙሉ አፍንጫ ተዘግቷል።
እሺ ተመልካቾቻችን እንደምታየውን እንግዲህ ያው ተሰብስበን ቁጭ ብለናል። ያው ተገናኝተናል። በስተመጨረሻ ለእነሱም አልነገርኳቸውም ነበር፣ ማን እንዳይመጣ አልተናገርኩም።
ማን እንደሚል
ምናልባት thumbnail ኡን ካዩት ወይ እንዴት እንደማደርግ አላውቅም። ብቻ የሆነ surprise ብዬ ወይ ሙሉን ላሳያቸው ነው ያሰብኩት።
በጣም ደስ ይላል።
ያው እነሱም surprise ነው የሚሆኑት።
እኔም ያው በነገራችን ላይ ተመልካቾች ፋይናዬ ስንነጋገር ቃልንም surprise ለማድረግ ነበር ሁለቱም ማለት ነው። ያው እሱ ጋር ትንሽ አበላሽቻለሁ።
እሱ ጋር አበላሽተዋል። ያ እኔ የጠበቅኩት እሷም surprise ትሆናለች ብዬ ነበር።
አዎ ግን በጣም ስነግራት የነበራት በጣም ትልቅ ደስታ ነበር። ምክንያቱም ስጠብቅ ነበር፣ ስትገቡ ቪዲዮ ስታይ ነበር ምናምን ነገር። ስለዚህ አንድ ባንድ እንጠይቃችሁ ምን እንደተሰማችሁ
ያ እሺ፣ እኛ ጠያቂ interview እናደርጋለን እንግዲህ።
እስቲ።
አይ አይከብድም ግን እንዴት ነው
No፣ እኛ
እዚህ ጋር
interview ስታደርጉት?
ነን ታዲያ idea ውን ያመጣነው፣
እኛ ነበረ ማይክሮፎን መያዝ የነበረብን።
idea ውን ያመጣነው እኛ ነን።
ከአንድ ሁለት ይቀድማል።
Yeah።
ሁለት ሰው እዚህ ጋር ስላለ
ኧረ ትልቅ እኔ ብቻ ለእኔ እውነት ለመናገር ምንም አልጠበኩም ነበር። አብሶ ሁለት ይሆናሉ ብዬ በፍጹም አልጠበኩም ነበር። ልተንፍስ። ቅድም እንደነገርኳችሁ አሁንም እንግዲህ እንደ ድጋሚ እንዳይሆን ነው እና እናንተን እኔ ያሰብኩት ራሴ surprise ላረጋችሁ ነበር። ከእሱ ጋር እያወራሁ ነበር እና እናገኛቸዋለን ጽፈንላችሁ ብዬ ነበር። እና even በቃ ጭንቅላቴ ውስጥ በቃ እኔ እንደማገኛችሁ እንጂ እናንተ ጭራሽ surprise አድርጋችሁ እኛ እንደምታገኙ ጭራሽ እኔ በጣም ነው ደስ ያለኝ እነሱ በማግኘቴ፣ አብሶ ቃል በማግኘቴ በጣም ነው ደስ ያለኝ። አንተም እንዳይከፋ አንተ መጀመሪያ ያየሁት ግን እሱ ነበር ፊት ለፊት ስለሆነ እና በጣም ነው ክቡ ያልኩት እና በጣም ደስ ብሎኛል ስላገኛችሁ። በጣም ነው የምንወዳችሁ፣ በጣም እናከብራችሁ። ለሁሉም ዩቲዩበሮች ተምሳሌት ትሆናላችሁ ብዬ አስባለሁ። ለእኛም ትልቅ ተምሳሌቶች ናችሁ። በዚሁ በርቱ፣ ቀጥሉ። ሌላው ትልቅ ደረጃ እንመኝላችኋለን። ትልቅ ደረጃ ላይ ደግሞ ትደርሳላችሁ። በእርግጠኝነት የተረጋገጠ ነገር ነው። ሌላ ምንም አልላችሁም። እንግዲህ ትዳራችን ይባርክላችሁ። የታናሽ ምርቃት ይደርሳል። አሜን አትሉም እንዴ?
አሜን አሜን አሜን። ጠቅልለን አንድ ላይ አሜን።
መቼም እጃችንን መዘርጋት አይጠበቅብን።
ወይስ እንዴት ነው?
Yeah፣
እና ያ ሌላ ምንም አልልም። በጣም ደስተኛ እንደሆንኩ ነው የምነግራችሁ።
እስቲ ውዴ እኔ ስነግርሽ ምን እንደተሰማሽ ንገሪያቸው።
እሺ
እሺ ያው ምንድን ነው reaction ስላላየኸው አዝናለሁ።
እኔም ተናድጃለሁ በጣም የእውነት።
ፋኒ።
ሁለቱ ነበር የጠበቅኩት surprise ይሆናል። እሷ surprise ሆናለች።
ይቀጣል።
እሷ surprise ሆናለች
በቃ እሱ
አይ
እንዴ! ኤሌክትሪክ የያዛት እኮ ነው እንዴ አለች።
የምር እኔ በጣም ነው ደስ ያለኝ። መጀመሪያ እንኳን ሀገራችሁ በሰላም መጣችሁ እና በጣም ነው ደስ ያለኝ ሀገራችሁ ስለመጣችሁ እና ደግሞ በጣም ደስ ትሉኛላችሁ።
እንኳን ቆያችሁ በሰላም።
ማለት ከዩቲዩብ ከማያቸው ውስጥ አንደኛ አንደኛ ማለት እችላለሁ። ከማያቸው ከጥንዶች ውስጥ እናንተ ነበር የማያቸው።
እንነሳ ትንሽ ወገባችን።
የምር ትዳራችሁ በጣም ነው ደስ የሚለው። እንደ ማለት በወጣትነትን ትዳርንም ከእናንተም አይተናል።
እናመሰግናለን።
እኛ ገና ከመጋባታችን ምናምን በፊት ነበረ እናንተን የምናያችሁ እና ዩቲዩብ ራሱ ሳስበው ራሱ ለመስራት ምናምን በቃ እኛም እንደነ ፋኒ ምናምን ልንሰራ ነው እል ነበር ማለት ነው። በቃ ፋኒ ሳሚር እንባል እያልኩ ሳስብ ነበረ። ያው ደስ ብሎኛል ስላገኘኋችሁ በጣም።
እኔም ደስ ብሎኛል በጣም።
እኛም ደስ ብሎናል።
አሜን።
ደግሞ እሷ እንደኔ ሳቂታ ስለሆነች ደስ ብሎኛል። እኔ ብቻ ነው የምስቀው።
እስቲ አንድ ላይ
ተመሳሰልንባችሁ።
Yeah።
አዎ እኔ ስለ እውነት በቃ በጣም እንደዚህ በቀላሉ አገኛቸዋለሁ ብዬ አልጠበቅኩም ነበር። ምንድን ነበር ያሰብኩት? እነኚህ ሰዎች ላያውቁን ይችላሉ ብዬ አስቤ ፈርቼ ነበረ እና ፕሮግራማችን ላይ ላይከታተሉ ይችላሉ። ግን ደግሞ በአንድ በኩል ምን አየው፣ የመምህር ተስፋዬን ፕሮግራም share ተደርጎ የሆነ ጊዜ አየውና አይ በቃ የመምህር ተስፋዬን ፕሮግራም የሚያየው ከሆነ የእኛንም ፕሮግራም ያያሉ ማለት ነው። ምክንያቱም ከመምህር ተስፋዬ ጋር ብዙ ፕሮግራሞች አብረን ስለምንሰራ ዩቲዩብ ራሱ recommend ያደርጋል። የእኛን ፕሮግራም የሚያይ ሰው ወደ እነሱ ጋር እንደዚህ ያደርጋል እና በቃ ያውቁናል ብዬ እና ያቺ guest house የተከራየችላችሁ ልጅ እሷ ቤቱን ራሱ እህት ናት።
እህቴ ናት። እህቴ።
ምን ነው እሷ እንትን አለች።
ያቺ እስኪ እስካሁን አላወቅም።
እኔ እኮ ደላላ ነው የመሰለችኝ።
አያውቃትም፣ አላወቃትም።
እና እሷ ጋር ደውዬ ሳናግራት ራሱ አዲስ ዜማ የሚባል ቲዩብ አዲስ እና ቃል አታውቂም? አላውቅም። ኧረ እባክሽ እባክሽ እኛ ቢያንስ ከነፋኒ ራሱ ከነሳምሪ ራሱ ቢያንስ እንደው ጥሩ ከነሱም የተሻለ ባይባል እኩል የሚባል ይታያል።
ኧረ በመድኃኒዓለም እንደዚህ አይባልም።
እንዴት አታውቂንም?
ይሄ ልጅ
ይሄን ያህል ድረስ አልኳት ስልሽ ቢያንስ እንዲገባት ብዬ ማለት ነው።
ደግሞ ሬስቶራንት ነበር ቁጭ ብለን ምግብ ነበር።
አብራችሁ ነበራችሁ ስላት አላውቅም አለች።
Yeah።
ከዛ በምን እንዳወቀች ታውቂያለሽ? በጣም እኮ ነው የሚገርመው እኮ ተመልካቾች፣ እንግዲህ በምን እንዳወቀች ብቻ ልንገራችሁ። ኦርቶዶክስ ነሽ አልኳት። አዎ አለችኝ።
እሺ ሰርግ ተጋብተን ምናምን ምናምን ሜካፕ እላታለሁ። እናንተ ናችሁ ወዲያው።
መድኃኒዓለም ፈጣሪ።
እና ከአዲስ ዜማና
እኔም ብላኛለች፣ ኦርቶዶክስ ናቸው አለኛለች።
ከአዲስና ቃል በላይ ገኖ የወጣው እንግዲህ የሜካፕ ጉዳይ ነው። እና በዛ አስታወቅን። አይ በቃ ደስ አለኝ። ደግሞ ወዲያው አጋጣሚ እሱም ነበረ አላወቀችብም
እንዴ
ልክ ግን ልክ ስትነግረኝ ሳምሪ አጠገቤ ነበረች እና እነሱ እናንተ ነው መሆናችሁን ሳቅ በቃ እንዳትነግሪያት በቃ surprise እናደርገዋለን አልኳት።
አይደለ? አዎ
ወጥቼ ወደ ሽንት ቤት ሄጄ አዋራኋት ማለት ነው።
የትኛው ሬስቶራንት ነው ግን? ያው በጣም እያሰላሰልኩ ነው።
ቃተኛ ሄደን በእናትህ የዛኔ እንደውም ወጥቼ ሳወራ ማነው አላልሽኝም? ከዛ አዲስ አለም ነው አልኳት። አውቄ አዲስ አለም ጓደኛ አዲስ አለም ነው።
እኔ እኮ አዲስ ጋር ደውዪ ይለኛል። እሺ ብዬ አዲስ ጋር ደውዪ ጓደኛው መስሎኝ እሰጠዋለሁ። ከዛም በኋላ ትደውላችኋለህ።
እንዴ ስደውል አያነሳም።
ያ እንዴ
መኪና ውስጥ ሆነ አዲስ ጋር ደውዪ ያልከኝ መቼ ነው?
ያ የዛኔም ልክ በቃ እሷ ካለች አላነሳውም የሆነ ነገር እንዳታውቅ ማለት ነው።
አዎ
ከዛ አዎ ትዝ አለኝ። እኔ ደግሞ የማላውቀው ጓደኛ የቱ ነው እላለሁ። አዲስ የሚባል የድሮ ጓደኛዬ ትምህርት ቤት ጓደኛዬ ነው ምናምን ነገር አለ። Okay ነው ብዬ በቃ ዝም አልኩ እንጂ እንዳለ ጓደኛ
ተሸወድሽ።
ብቻ ያው በዚህ አጋጣሚ ያው እሷም ልክ ዩቲዩብ እንደጀመራችሁ አካባቢ በጣም ትከታተላችሁ ነበርና በቃ እነዚህ ልጆች ያው ከሁሉም በቃ ከምትከታተላቸው ዩቲዩብ እናንተ ነው የምትወዳችሁ እሷ ራሱ ማለት ነው።
በጣም እናመሰግናለን።
በጣም በቃ
ስለመሰከርክልኝ አመሰግናለሁ።
እናመሰግናለን።
እና እኔም በቃ እነሱን ከሆነማ በቃ ኢትዮጵያ ስንሄድ እናገኛቸዋለን ምናምን ብለን በቃ አንደኛ የምናገኛቸው ዩቲዩበሮች እናንተ ናችሁ ብለን ነበር የመጣነው።
አዎ
ሌላ ምንም ያሰብነው ነገር አልነበረም። አጋጣሚ ሆኖ ተገናኘን። ያው እሷም በቃ ደስ አላት።
በዚህ መልኩ መቀደም እኔ እያናደደኝ ነው፣ ግን ችግር የለም።
እንዴት
አንተ ነህ ጉድ የሰራኝ እያወቅህ እሺ ማለት እራሱ አላውቃችሁም ብለህ አትዘጋው።
ያ
ከዛ ወሽመጣቸውን ቁርጥ አድርገህ ማግኘት በ surprise መልኩ ደስ ይላል።
እሺ፣ ሌላ የምጠይቀው ጥያቄ አለ?
እሺ
ግን እኔ የምጠይቀው ጥያቄ አለ። መጀመሪያ ያው ተነጋግረን የነበረው እንደነገርናችሁ ያው ሁለቱም surprise እንዲሆኑ ነው።
እሺ ጠይቀኝ።
ግን surprise ያው ያልሆነችበት ምክንያት ለምንድን ነው?
አዎ
እሱን ንገረኝ እንዴ።
የሆነ ሚስጥርም አለው።
እንግዲህ surprise ያልሆነችበት ምክንያት ለምንድን ነው? ስመጣ ለእነሱ መቼም ከውጭ የመጣ ሰው ወይ ደግሞ ከሀገሩ የመጣ ሰው በባዶ እጅ አይጠየቅም እና ማስታወሻ ከዚህም ሲሄዱ እዛም ይዘውት የሚሄዱት ማስታወሻ የሚሆን ነገር ግዴታ ይዘን መሄድ አለብን ብዬ ስላሰብኩ ያንን ስጦታ ይዤ ነው የመጣሁት። እሱም ደግሞ በእንግዲህ በኋላ ላይ የሚደርስ ይሆናል ማለት ነው። እና ይቅርታ ይደረግልኝ። ለዛ ነው ማማከር ስላለብኝ ነው። ባለቤቴን ምን አይነት እቃ ይሆን ምን ይሆን ምን ይሆን ነው ማለት ስላልኩኝ አይደለም። ይወድ ደግሞ እሷ በነገራችን ላይ ማለት ነው ከ surprise ከምትደረግ ይልቅ ነግረሃት surprise ሁኚ ብትላት ይቀላታል።
የእውነት ነው
ዞሮ ዞሮ ያው
አዎ
ነግሮች
surprise ትደረግ
ስልሽ acting ላይ ጎበዝ ናት እንጂ ብዙ አትገረምም።
surprise
አልደነግጥም።
እኔ አንዳንዴ አሁን በቅርብ ራሱ ማርዬ ታስታውሻለሽ? አታስታውሽም ማርዬ? በቅርብ እንዴ ከአሜሪካ ምንድነው ሁለት ሰው የሚጭን አውሮፕላን የግል አውሮፕላን ገዝቼ
ምንድን ነው? ቁም ነገረኛው ነው መስማት ከብዳል።
Serious የሆነ ነው የሚያወራው። እኔ ደግሞ የእውነት በቃ ኮስተር ሲል የእውነት መስሎኝ ጥሩ ነገር ጠብቃለሁ።
እሷ እኮ ግራ ገባት።
እሱን ራሱ አምጥቼላት ምንም በቃ ምንድን ነው ይሄ ነገር አለች። አይ ብዙ ጊዜ ግን surprise አትመችም ለ surprise እና አትደነግጥም
ወይ ፈጣሪ አትደነግጥም?
አዎ አልጮህም።
ብዙ። ለምንድን ነው ግን ተናገሪ
ምንም ዝም ነው።
እቺ
ተናገሪ።
እኔ እንደሚመስለኝ ከሆነ በብዛት ስሜቴን እውጠዋለሁ። ያው surprise ስሜቱ አለ፣ ግን react አላደርግበትም። ይሄ ብታስደነግጠኝ ራሱ እኔ ጮኬ አውቃለሁ? አልጮህም እኮ።
እሷም እንደዚህ ናት።
ወይ ኪዳነ ምሕረት ወይ የሆነ ነገር እላለሁ እንጂ ወይ መጮህ ወይ ደግሞ surprise ሆኖ ምናምን አልችልም። ስሜቴን ውጠዋለሁ። ያ ነው።
እስቲ ግን አስተምሪልኝ እንዴት ነው አሁን ለምሳሌ ሲደነገጥ
እውጠዋለሁ።
ኧረ እሷም ያው ናት።
የሆናት እንደዛ እውነት?
እኔ እንኳን ልጅ ከዛ የባስኩ ነኝ። አይ የእውነት ለ comment ራሱ አንመችም ይመስለኛል። ካልጮህን የሚጮህ ሰው አንቺ እኔ ብሆን እቀውጠዋለሁ ምናምን ይልሃል።
አዎ
እና እኔ የማልጮህበት ምክንያት ነገሮች የማያስጮሁ ሳይሆን ደስታህን በፊት ትገልጸዋለህ እንጂ በመጮህ መገለጽ ይከብዳል ብዬ ስለማስብ ነው።
የቀበጥ ሴቶች በብዛት እንደዛ ነው በሚለው ነው።
አዎ
አዎ
Surprise በቃ ግዴታ መጮህ አለብን ወይ?
ጩኸት አይ እኔ በዛ አላምንም።
ግን እንደዛ ነው የሚያምረው። አሁን ለምሳሌ እንትን surprise ሊያደርግ ያሰበውን ሰው ማለት ነው የደከመውን ዋጋውን value ነው የምታሳጡት እንደዛ ስትሆኑ።
አዎ እንዴ
እውነት እንዴ እኔ ብዙ ጊዜ
በጣም ነው የሚናደደው። Surprise ሳልሆን ስቀር ይናደዳል።
እሱማ በስንት surprise አልሆንሽም ይለኛል አስሬ። እኔ እኮ በጣም ተደስቻለሁ የለውም ግን
Thank you።
አይ feeling ኣችሁን መግለጽ አሁን ለምሳሌ ወይኔ በጣም ደስ
አይ እና ይሄንማ እኔ መልስ አለኝ። እውነት ለመናገር በዚሁም አጋጣሚ የምትጮሁ ሴቶች please፣ የማይጮሁ ሴቶች እንዳሉ accept አድርጉልን።
አሃ
ሴት ስለሆናችሁ ይጮሃል አይደለም፣
ከባሎቻችን ጋር ታጣ።
እ
አዎ እሱን ነው የምልሽ። ሴት ስለሆናችሁ መጮህ አለባችሁ ማለት አይደለም። ሲቀጥል ደስታ የሚገለጸው በጩኸት አይደለም። ይሄም ማመን አለባችሁ።
እንደየሰው ይለያያል።
አይ መጮህ ላይ ይጠበቅብሽ ይችላል፣ ግን የሆነ በደንብ
Reaction እኮ እናሳያለን የፊታችን፣ ግን ይመስለኛል ወንዶች ጭንቅላት ውስጥ ያለው በቃ ሴት ልጅ surprise ስትሆን መጮህ ነው እና እሱ ስለምጠብቁ አዎ እና ወይ ለውድቅም ይችላል
ወይ ራሷ መሳት
እ እ
እሱ ስለምጠብቁ surprise ያልሆንን ይመስላችኋል። ግን እንደውም ከመጮህ ይልቅ በእኛ በፊታችን በምናሳየው reaction እውነት በጣም ደስተኛ መሆናችን ማወቅ አለባችሁ፣ ግዴታችሁ ነው። እና ሁለተኛ surprise አልሆናችሁ እንደሚለው ጥያቄ ብታቆሙልን
አይ
እንደው አንተ አታነሱት።
please።
እ
እኔ ከዚህ በኋላ surprise የማደርግበት መንገድ የሚያስጨው ስለሆነ ችግር የለውም።
ያ
አሁን
የሚያስደነግጥ
ምናልባት
ለምሳሌ
እየደበደብክ ነው።
እኔ አሁን በጣም የሚያናደኝ ምንድነው ታውቂያለሽ? ቀለበት propose ሳረጋት ማለት ነው በደንብ እንድትጮህ ከፈለኩ ሸረሪት በጣም ነው የምጠላው እና እዚህ ቀለበቱ ከላይ ላይ የ promise ቀለበት ሸረሪት አሰርቼ ሸረሪት የሚመስል ነገር ስትከፍተው ሸረሪት ስታይ ያው ለ surprise ጮህ ለሸረሪት ልጮህ ትችል ነበር።
ልክ ስትከፍተው ያ እሱ ያስጨዋል። ያ ያ እንደዛ ያስኬዳል።
ኧረ አያስኬድም፣ አያስኬድም።
አያስኬድም?
ያስኬዳል።
ይሄ ድንጋጤ ነው እንጂ surprise አይደለም።
ደስታም ድንጋጤም ማለት ነው።
ሁለቱም ማለት ነው።
ሁለቱም።
ውይ መድኃኒዓለም።
እና ብቻ thank you አለ።
ኧረ እኛም የምንጠይቃችሁ ጥያቄ አለ። ደስ አዎ እናንተ ጠይቃችናል።
እኛ ወንዶች እኮ ብዙ እንደዚህ
Okay እሺ።
አይ ግዴታ ነው የምር። መቼስ ወንድ ልጅ አይጮህም፣ ግን እኛም surprise እናደርጋቸው ለየት ያለ reaction እንኳን ነይማ ከእነሱ ይመስለኛል።
ምን አለ
ምን አለ?
ምንም የሚታይ ነገር የለም።
react
እንደ normal ነገር ነው የምትቀበሉት። ለምንድን ነው እንዴ ሴቶች ላይ ለምን ብዙ ጥያቄ ይበዛል?
ይሄ ከተፈጥሮ ነው የሚወስነው።
አስተውላት
አሀ የእነሱ
የሁሉም ተፈጥሮ ይለያያል።
የእነሱ ተፈጥሮ ነው።
ተፈጥሮ ነው፣ የእነሱ ተፈጥሮ ነው። የኛ
ነው የሁሉም ተፈጥሮ ይለያያል። እኔም በውስጤ ነው ወይ የምደሰተው ብቻ እየቆየ ነው ደስታ። አሁን ለምሳሌ ዛሬ ሆኖ ላትደሰት ነው ወዲያው እየቆየ አይደል የምትደሰተው ነገር እያየህ ስትሄድ ወይ እያሰብከው ስትሄድ እንትን ትላለህ።
እያደር
አንዳንዱ ወዲያው እዛው ደስታውን በዛው የሚጨርሰው አለ በአንዴ በዛች ሰዓት ውስጥ ብቻ ማለት ነው። እና የሁሉም ፀባይ ስለሚለያይ የኔ መልስ ያ ነው።
ከባድ ጥያቄ ነው።
የልብሽን ነው የጠየኩልሽ ወይስ እንዴት? ሌላ ጥያቄ አለ?
አንዴ ያው ተመሳሳይ surprise
ጸጥ አለ አሁን።
እኔ surprise ምንድን ነው surprise?
አላውቅም ሊልሽ ነው።
አላውቅም።
እኔ እንጃ በጣም እኛ ላይ ገነነ።
አርጌም አላውቅም ለዛ ይሆናል።
እኔ እንጃ
ኧረ ተይ
አይ እንዴት ነው የሚያስደነግጥ ነገር እኮ ሰውን ካላደረግሽ እንደዛ ነው ብዬ
surprise።
አይጮህም።
አስባለሁ።
አዎ
እኔ እንዴት ነው አንዳንዴ በብዛት የምመራበት ነገር ምንድን ነው አለ ራስ ላይ የሚደረግ የማልፈልገው ነገር ሰው ላይ አታድርግ የሚለውን እና እኔ በቃ የሆነ surprise ምናምን ነገር ስለሚጨንቀኝ ማለት ነው እሱንም አላደርገውም እንደዚህ። አዎ ልደቱ ምናምን ራሱ በብዛት እኮ ለብቻ ነው። እንዴት ነው
አንዴ እኮ አስለቅስሽኛል እማዬ። እኔ አንዴ
አዎ
ምን አድርጌ ነው
እስቲ
ለካ ወንዶች
ያስለቀስኩት?
እድሉን ስጭኝ እማዬ
የሚያለቅሱ አሉ።
እሺ
ስልሽ ልደቴ ቀን ነው እና ግቢ ነበር ዩኒቨርሲቲ ውስጥ ጠዋት ጀምሮ እማላቃት ነው የሆነችብኝ ስልሽ ባህሪዋን ቀይር አድርጋ በቃ ትነጫነጫለች ነገር ነው የምትፈልገኝ ምናምን። እኔ surprise እጠብቃለሁ፣ ኬክ አድርጋ ምናምን ጓደኞቼን አድርጋ ምናምን እጠብቃለሁ። እሷ በቃ ቀይር። ከዛ ተቃጥዬ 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 ለካ እሷ በቃ ጓደኞቼ እንዳላገኝ እነሱ ፕሮግራሙን ሲያዘጋጁ ያዘናጋች ያረሳሳች እዛ ምሳ እንብላ ስንላት ሌላ ቦታ ትወስደኛለች ምናምን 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 ነገር። ከዛ መጨረሻ ላይ አምታ ትልቅ ፕሮግራም አዘጋጅታ አሳየችኝ እና
ተሳካ።
ግን ምንም reaction ብዙ አልነበረም ያኔ።
You see ስንት ሰው ጠብቃ
እውነት አልነበረም።
ፈገግ ነው ያልከው። ሌላ መቼም ሳቅ እንጂ እንዳላችሁት እናንተ እንደጠበቃችሁት አላደረግም።
እሺ አይ እናስተካክላለን ወደፊት
አላለቀሳችሁ ወይ?
ያ እናሻሽላለን።
አላለም።
ያ
Surprise አድርጉን። እሺ ሌላ
Surprise።
እሺ።
ሀሳብ አላችሁ?
አይ ጨርስ።
እሺ በጣም እናመሰግናለን ተመልካቾች። እንግዲህ በፋኒና ሳምሪ የዩቲዩብ ቻናል ላይ እንደዚህ host ሆኜ ወይ ደግሞ ፕሮግራም መሪ ሆኜ በመቅረቤ
እንደ ቁም ነገር እየሰማሁት
ማሪ ዩቲዩብን እንቆጣጠር
ተረከበው እኮ።
ወይ መድኃኒዓለም
ከዛ በኋላ
ከዚህ በኋላ የኛ ሰዓት ነው ትላለህ።
እ
እና ስላገኘናችሁ በእውነት በጣም በጣም ነው ደስ ያለኝ።
ችግር የለም።
ሀገራችንን ሰላም ያርግልን።
አዎ
እናንተም ሀገራችን ሰላም ሆኖ እዚሁ ደግሞ ሰርታችሁ እዚሁ እንግዲህ ለመኖር ያብቃችሁ።
ለመኖር ያብቃችሁ።
አሁን ደግሞ እርጉዝ ነሽ ደግሞ ማምላክ ወላዲተ አምላክ በሽልክም ታውጣሽ።
አሜን።
አዎ ምረቃ ላይ ነገራችን ላይ ጎበዝ ነኝ። ከካህናት ጋር ከአባቶች ጋር ስላደኩ ያው
በጣም በጣም
እኛ ከምን ጋር ያደግነው?
አፌ እርጥብ ነው። እኛ ከምን ጋር ያደግነው ብሏል። ተመለስ እሱ።
እሱ ነው የሚመልሰው።
ከአባቶች ጋር ያደግነው አለ። አይ ለጨዋታ ያለ ነው።
እኛ ከመገ አይ ለጨዋታ እኮ ነው አስበን።
እኔ ለጨዋታ ነው ያልኩት።
እሺ አይ ቀልዴን ነው። እና በጣም ነው ደስ ያለኝ። እንግዲህ ትንሽ ጊዜ ነው መሰለኝ የቀራችሁ።
ከተሳካልን ተመልካቾች እንግዲህ አብረን trip አድርገን ቆንጆ ፕሮግራም ይዘንላችሁ የምንመጣ ይሆናል ብዬ ተስፋ አደርጋለሁ።
እኛም በእኛ ቤት እንጋብዛቸዋለን። እንግዲህ
እኛ ጋም ያው አዲስ ጎጆ ውጪ ነን። የማርዬ ሽሮ ቆንጆ ነው። ምንድን ነው የምትወጂው? የምትወጂውን ሽሮ ነው?
እኔ ሽሮ። አዎ፣
ያ
እሺ ፋኒስ?
አልጫ።
እኔ ጥብስ።
በነገራችን ላይ እኔ በጣም ሙያዬ ጎበዝ ነው እና ሁለታችን ምግብ ብንወዳደር በሰራ ደስ ይለኛል።
በስመ አብ
በስመ አብ፣ oh my God! ግን cook
ታገኛቸው
ተመልካቾች ደስ አይላችሁም?
ስታረግ ግን አይቼ አላውቅም።
ባባ
ለምንድን cook ታደርጋለህ ማለት
ውይ በጣም ጎበዝ ነኝ። አዎ ምን መሰለሽ በጉቶ ምናምን ሰራ ደስ የሚለኝ በእንጨት እንጂ በስቶቭ ነው
አያሳይም ሙያውም ማለት ነው።
በስቶ አይመቸውም።
አይመቸኝም።
ግን የሚቀምሰው ያው ሳምሪ አንተን ትቀምሳለች፣ እሷ የእኔን ትቀምሳለች፣ እነሱም
neutral ሰው መሆን አለበት።
እኮ
የሁለታችንን ይቀምሳሉ ማለት ነው።
Normal ከኛ ከአራታችን ውጪ ዳኛ ያስፈልጋል።
ያ ግዴታ ያስፈልጋል
ያስፈልጋል ግድ ነው።
እንዳናዳላ።
የሚቀምሰው።
አዎ።
ግን አንድ አይነት ingredient፣ አንድ አይነት ምግብ ነው የምንሰራው።
አዎ፣
ተስማምተናል።
Wow በቃ
በጣም አሪፍ። ስለዚህ እኛ ቤት እናድርገው ይመቻል ይመስለኛል። አዎ በጣም
እንደፈለጋችሁ።
ችግር የለውም።
ጥሩ። ስለዚህ እንትን አንቺ እርጉዝ ስለሆንሽ ምናልባት የሽንኩርት ሽታ ይረብሻል
Okay
አዎ በጣም አደራ፣ ሽንኩርት ቁሌት ላይ እንዳትጠሩኝ።
ይረብሻል። በቃ ትከትፊልናለሽ።
ወይ መድኃኒዓለም!
no ከበላሽ ችግር የለውም ብዬ አስባለሁ።
እንዴት?
ሳትበላ ከሆነ ነው የሚያስቸግራት።
Okay በባዶ ከሆነ ነው።
የሆነ ትንሽ በልታ ከሆነች አይ ችግር የለውም።
አዎ፣ በባዶ ሆዴ እንዳታሸትተኝ አደራ።
እሺ አይ ማርያም ምናልባት እንደዚህ አይነት እንዳታመጪ እሺ።
እሺ
ምክንያቱም
ያ
ስለዚህ አሪፍ ፕሮግራም ይመስለኛል።
በማስጠንቀቂያ ነው
በእንደዚህ አይነት ፕሮግራሞች እንግዲህ እስከሚሄዱ ድረስ በደንብ ጊዜ ተሰጣጣን እናንተን ጥሩ አስተማሪ በጣም የሚያደርጉ ፕሮግራሞች ይዘን እንመጣለን ብለን እናስባለን።
እስቲ ተመልካቾቹ ደግሞ ልጠይቃቸው።
እድል እሺ
እናወራቸው።
ተመልካቹ ልጠይቅ፣ አይ ተመልካቹ ልጠይቅና ያው ወደ ኢትዮጵያ ስንሄድ ይመስለኛል የገመቱ ሰዎች ይኖራሉ፣ ይገናኛሉ ወይ ብለው የሚያስቡ ሰዎች ይኖራሉ ብዬ አስባለሁ። በእርግጠኝነት አታስቢም አንቺ?
እኔ በጣም አስባለሁ።
በእርግጠኝነት comment ላይ እንደውም ልላችሁ ነበር ነው የሚሉት በብዛት እና ያው ስጦታው እዛው ላይ ይከፈታል ማለት ነው።
አዎ፣
እዛ ላይ እንከፍታለን።
ስለዚህ ተመልካቾቻችን የዛሬው ቪዲዮ ይሄን ይመስል ነበረ። እንደወደዳችሁ ተስፋ እያደረግን ቀጣይ ደግሞ በእነሱ ቪዲዮ እንገናኛለን ማለት ነው። ኢትዮጵያ ለዘላለም ትኑር እያልኩ ሰናበታችኋለሁ።
ከእነሱ ጋር የምንሰራው የተለያየ ሀሳብ ካላችሁ comment ላይ ጻፉልን። ኢትዮጵያ ዘመን ሳቂ ያልኩ ሰናበታችኋለሁ።
ቻው።
ቻው።